ሰላም ጤና ይስጥልን ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ። ለረፋዱ የተመራረጡ መረጃዎቻችንን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን እናስደምጣችሁ። ግብጽ የውሃ መብቴን አሳልፌ አልሰጥም ስትል ኢትዮጵያን አስጠንቅቃለች። በጎንደር ዩኒቨርሲቲ መምህራን አድማ ማድረጋቸው ተሰምቷል። ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል ወቀሳውን አቅርቧል። እነዚህና ሌሎች ዜናዎቻችንን በዝርዝር የምናስደምጣችሁናል። አብራችን ቆዩ። ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተው አስታውቃለች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛውም የተናጠል እርምጃዎችን እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲል ነው ያስታወቁት። ሲሲ ከዩጋንዳ አቻቸው ዩዌሪ ሙሴቬኒ ጋር በመሆን በካይሮ በሰጡት ጋዜጣዊ መግለጫ ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 116,000 ቢሊየን ኪዩብ ሜትር ሲሆን አብዛኛው በደን ረግራጋማ ቦታዎች በትነትና የከርሰ ምድር ውሃ አማካኝነት ይጠፋልን ብለዋል። አክለውም ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብጽና ሱዳን በድምሩ 85 ቢሊየን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ደግሞ ከጠቅላላው 4% ብቻ ነው ብለዋል። የግብፁ መሪ ሀገራቸው አማራጭ የውሃ መብት እንደሌላትና የምታገኘው የዝናብ መጠንም አነስተኛ መሆኑን ጠቅሰው ለግብጽ ይህንን የውሃ ድርሻ መተው ሕይወቷን እንደ መተው ይቆጠራል ሲሉ አጽንኦት ሰጥተውን የተናገሩት። ግብጽ የናይል ወንዝ ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይንም ደግሞ በአጠቃላይ ልማት ስራዎች ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህንን ግን ለግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። ፕሬዚዳንቱ የናይል ውሃ ጉዳይን ከግብጽ ጋር ያልተገናኙ ዓላማዎችን በሀገሪቱ ላይ ለማራመድ የታሰበ ሰፊ ግፊት የመደረግ ዘመቻ አካል አድርጎ አቅርቦታልም ሲሉ ገልጸዋል። በጎንደር ዩኒቨርሲቲ መምህራን ማመጻቸው ተሰምቷል። በጎንደር ዩኒቨርሲቲ ለስልጠና የገቡ መምህራን ማመጻቸውን የተሰማው ነሐሴ 6 ቀን 2017 ዓ.ም ረፋድ ስልጠናቸውን ያቋረጡ መምህራን ቀጥታ ወደ ፕሬዝዳንት ጽሕፈት ቤት በማምራት ተቃውሟቸውን ማሰማታቸውን ኢትዮ 51 ሚዲያ ሰምታለች። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደ ወይን ቢሮቸው በመምህራን በመከበቡ ተደናግጠው መከላከያ መጥራታቸውን የዓይን እማኞች ለኢትዮ 251 ሚዲያ ተናግረዋል። ስልጠናቸውን አቋርጠው የወጡ መምህራን መነሻ ምክንያት ራበን የሚል እንደሆነም ተሰምቷል። ከትምህርት ሚኒስቴር በተሰጠ አቅጣጫ ሙሉ ዩኒቨርሲቲ አቅም ግንባታ የሚል ቢሆንም የስልጠና ዋና ዓላማ ስልጠና በሚመስል እረፍት ላይ ያለውን መምህር ሌላ ነገር እንዲያስብ ዘመናዊ እስራት ነው የሚሉ ሰብሳቢዎቹ ተናግረዋል። ስልጠናውን እንዳለፉት 7 ቀናት የወሰዱ ቢሆንም ራበን አንቀጥልም በሚል እንዳቋረጡ ታውቋል። የዩኒቨርሲቲው ፕሬዝዳንት ቢሮ ሲሄዱ ግቢ ውስጥ ያሉት መከላከያ ኃይሎች ወደ ቢሮ መጥተው የፕሬዝዳንቱን ቢሮ እንዲለቁ መደረጉም ተሰምቷል። መከላከያው ግን ወጥሮ እንደሚገኝም ታውቋል። በዩኒቨርሲቲው ለስልጠና የገቡ መምህራን ስልጠና ማቋረጣቸውን ተከትሎ ከትናንት ከ8 ሰዓት ጀምሮ በፕሬዝዳንቱ ጽሕፈት ቤት ቀጠሮ መያዛቸውም ተሰምቷል። ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል ወቀሳውን አቅርቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገዢው ፓርቲ በኢትዮጵያ የፖለቲካና የጸጥታ ሁኔታ አስመልክቶ በቅርቡ ባወጣው መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየ ነው ሲል ወቀሳውን አቅርበዋል። የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ባወጣው መግለጫ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸውን አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲልም ከሷል። ፓርቲው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመውን ጦርነት በአሸናፊነት ተወጥተናል ያለ ሲሆን ወታደራዊ ድላችን በፕሪቶሪያው የሰላም ስምምነት ቋጭተናል ሲልም አስታውቋል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብቷልን ብሏል። እነዚህ ኃይሎች ከሀገር ውስጥና ውጭ ሲንቀሳቀሱ ነበር ሲልም ገልጿል። ይህንን የገዢው ፓርቲ መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ የፕሪቶሪያውን የሰላም ስምምነት በመፈረም ረገድ የኢትዮጵያውያን የጋራ አስተዋጽኦና የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲል ወቀሳ አቅርቧል። ኢዜማ ለሁከትና ብጥብጥ ተጠያቂው የውጭ ጠላቶች ናቸው የሚለውን የገዢው ፓርቲ መግለጫ በመተቸት የመንግስት የአስተዳደር ብልሽቶችና ግልጸኝነት አለመኖር ውጥረቶች እንዲባባሱ ምቹ ሁኔታ መፍጠራቸውንም አመላክቷል።
ኢብራሂም ትራኦሬ ከቻይና ለሀገራቸው ዘመናዊ የጦር መሳሪያዎችን ማስታጠቃቸው ተሰምቷል። ቻይና ከምዕራባውያን ሀገራት ጋር ባላት አለመግባባት በተጣሉባት ማዕቀብ የአቅርቦት ችግር ለገጠማት ቡርኪና ፋሶ የታጠቁ ተሽከርካሪዎችን፣ መድፍ ስርዓት፣ ሽጉጦችን፣ ሞርታሮችንና SRS ሮኬት ስሪቶችን ማስታጠቋን የተሰማው። ይህ የቻይና ተግባርም ለበርካታ ዓመታት በኔቶ አባል ሀገራት ስር የቆየውን የአፍሪካ የጦር መሳሪያ ትጥቅ አማራጭና የቤጂንግ የመከላከያ ኢንዱስትሪ በአህጉሩ ያለውን ተጽዕኖ የሚያሳይ ነው ተብሏል። በቡርኪና ፋሶ በቻይና የተሰራ የታጠቁ ተሽከርካሪዎችን፣ የመድፍ ስርዓቶችን፣ የጦር መሳሪያዎችን በብዛት ተቀብላለች ሲል የዘገበው አፍሪካን ኢንሳይደር ነው። ምንም እንኳን የቡርኪና ፋሶ መከላከያ ሚኒስትር በስጦታ ይሁን በግዥ ባይገልጽም፣ ካፒቴን ኢብራሂም ትራኦሬ ከቻይና የሚደረጉ ድጋፎችና ለሳህል ቀጠና ባለብዙ ደረጃ የዘመናዊ መሳሪያ የማስታጠቅ ተግባር የዲፕሎማሲያዊ ወዳጅነት አካል መሆኑን ከዚህ ቀደም አረጋግጠናል ነው ያሉት። ከዚህ ቀደም በሰኔ 2024 ቡርኪና ፋሶ CS VIP 14 እና VIP 11 ፈንጂ የሚቋቋሙ ለድብቅ ጥበቃ MRP የሚሆኑ ተሽከርካሪዎችን ጨምሮ የቻይና ስሪት ዘመናዊ መሳሪያዎችን ለዘመናዊነት ፕሮግራሟ መቀበሏን ወታደራዊ አፍሪካ መዘገቡ ይታወቃል። የቡርኪና ፋሶን ደህንነት ለማስጠበቅና ለመከላከያ በሚል በቻይና ቤጂንግ የመከላከያ ኢንዱስትሪ የተሰሩ የታጠቁ ተሽከርካሪዎችንና የጦር መሳሪያዎችን አበርክታለች ሲል የዘገበው ቢዝነስ ኢንሳይደር የዜና ወኪል ነው። እንደ ዘገባው ከሆነ በርካታ የመድፍ ስርዓቶችን ማለትም የVN 22B የውጊያ ተሽከርካሪዎችን፣ PLL 05 ሽጉጥ ሞርታሮችንና SRS ሮኬት ስሪቶችን ያካትታል። ይህም ከምዕራባውያን ጋር ሆድና ጀርባ እየሆነች ለምትገኘው የአሽከርካሪዎች እንቅስቃሴ መፈንቅለ መንግስት ሙከራ እየናጣት ለምትገኘው ቡርኪና ፋሶ ኃይሏን ለማጠናከር የሚረዳ ነው ተብሏል። የቻይና ወታደራዊ መሳሪያዎች በዋጋቸው ርካሽነት፣ በፈጣን አቅርቦትና በተለዋዋጭ የቻይና ወታደራዊ መሳሪያዎች በዋጋቸው ርካሽነት፣ በፈጣን አቅርቦትና በተለዋዋጭ የፋይናንስ አማራጮች ምክንያት በአፍሪካ ውስጥ በተወዳዳሪና ተወዳጅነት ያገኙ ይገኛል ያለው ዘገባው፣ ለአብነትም በኮትዲቫር፣ በጋቦን፣ በማሊና በኬንያ ጠንካራ ይዞታ ያላቸው የቻይና ወታደራዊ መሳሪያዎች በብዛት እያገለገሉና በመላው አፍሪካ በብዛት እየታዩ መምጣታቸውንም ዘግቧል። ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን፣ ለሰዓቱ መራርጠን ያቀረብንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share ና subscribe እያደረጋችሁ ቤተሰባችን ይሁኑ።